አይ ፍቅር፣ እኔ ከዚህ ቤት ስጠፋ በቃ ምግብ የሚሰራ ሰው እንኳን ጠፋ አይደል?
ቤዛ።
ወይ ፍቅርዬ።
እማዬ።
እማዬ የለችም።
እሷ ለመኖሯን አይተሽ ነው እዚህ የመጣሽው? ምን ትሰሪያለሽ? አሁን ውጪ።
ኧረ እኔ አሁን ከእማዬ ጋር ነው የመጡት።
ምን?
አዎ እማዬ ናት። እኔ እስክመጣ ድረስ እዚህ ቆይ፣ ከዛ በኋላ እናወራለን አለች።
እማዬ አታደርገው። አንቺ ውሸታም፣ አሁን ውጪ። እንዴት ላደይ ያሰብነውን እኔ ላይ ታደርጊዋለሽ?
ፍቅር፣ እኔ አላደረኩትም፣ አደይ ናት አልኩሽ እኮ።
ውሸታም እራስሽ ነሽ።
ፍቅር፣ ከፊቴ ዞር በይልኝ እሺ።
እንዴ ቤቴ መተሽ ዞር በይልኝ። አሁኑኑ ከቤት ውጭ።
አልወጣም፣ ዞር በይልኝ።
እገልሻለሁ። ልቀቂኝ አንቺ ውሻ።
ብዙ አትልፊ ፍቅር፣ እኔ አልወጣም እሺ። እማዬ እስክትመጣ ድረስ እዚህ ቤት ነው የምቆየው። ሌላ ነገር ካልፈለግሽ አርፈሽ ቁጭ በይ እሺ።
እሺ አሁን እጄ ልቀቂኝ አንቺ ውሻ።
ዴቭ ሁሉንም ነገር ነግሮናል። አንቺ ነሽ ዴቭና አደይ ልመርዢ ብለሽ ጦሱ ለፍቅር የደረሰው።
እና ታዲያ ይህን ሁሉ ነገር እማዬ አወቀች?
ማወቅ ብቻ ሳይሆን ተወስኖብሻል። የእጅሽን ነው የምታገኘው።
እኔ ባልነበርኩበት ጊዜ ይህን ሁሉ ነገር ተመሳጥራችሁ ጠበቃችሁ። እሺ አሁን ልሂድበት።
ወዴት ነው የምትወጪው? አንዴ ከገቡ በኋላ መውጣት አለ እንዴ? ንቅንቅ የለም።
እባክህ አሹ፣ በእናትህ እህት የለህም? እባክህን እርዳኝ። እኔ እዚህ ቤት ከገባሁ መውጫ የለኝም።
አንጀቴን በላሽ እባክሽ። አንቺ መሰሪ ምንም ብትናገር ያልሰማሽ። እህቴን አደይን እኮ ልታሳጭኝ ነበር። በይ አሁን ከፊቴ ዞር በይ፣ ጥፊ።
እሺ፣ አመሰግናለሁ።
ወዴት ነው? ይኸውልሽ እግርሽን ካልቀነሽው በስተቀር ከዚህ ቤት ሂጂ።
ሰላም ሰላም ውድ ቻናል ቤተሰቦቼ አስቱኔ ዛሬ ደግሞ በሌላ ቪዲዮ መተናል። ተወዳጅ የአደይ ድራማ ዛሬ ምን ተፈጠሩ የምሉን አብረን እናያለን። ሮሚዬ እጅግ በጣም ፈራች። የባቡሬ እናት ትመታኛለች ብላ ፈርታ ነበር። ባቡሬ እናት ነገር ግን ሴቶቹ በጭራሽ አትነክም፣ ወንዶች ብቻ ነው ስታባረር የምትለው። ነገር ግን ለሴቶች ያለች አመለካከት ከወንድ አትመኑ፣ ይጎዳሻል፣ ያጠፋሻል እያለች ስትመክራት ነበር። ግን አደይ ወደ ቤት ተመልሳ ሊሊ የሆነች እብድ እኮ እኔና ዴቭን ስታባረው ነበር እያለች ምን አይነት ነች ብላ ስትጠይቃት ፈራለች። እንደዚህ እንደዚህ ብላ ስትነግራት ወይኔ እሷ እኮ የባቡሬ እናት ነች ብላ ነገረች። ምን? አዎ የባቡሬ እናት ነች። በጣም ያሳዝናል። ቀርበሽ ብታያት ምንም አታረግሽም። ነገር ግን ለወንዶች ያላት አመለካከት ከባድ ነው ብላ ነገረቻት። እንግዲህ አዴ በመጨረሻ ወደ ቤት እንድትመለስ ማሚ ስላሳመነቻት ግን ልትኖር ሳይሆን ለጊዜው ሳጨር ተመልሳ መስራት አትፈልግም። ነገር ግን እሺ እትዬ እመጣለሁ፣ ነገር ግን እባክዎን ብዙ አልቆዩ ማለት ጊዜ እፈልጋለሁ እያለች ነው። እሺ አዴ የፈለግሽው ጊዜ መቆየት ትችያለሽ፣ ግን ቤቴ ድረስ አለሽ ተመለሽ ልጄ እያለቻት ነበር። እና ድጋሚ ሰው ቤት መስራት አትፈልግም። ከሌሊ ጋር አንድ ነገር ከፍተው ለመስራት እያቀዱ ነበር። ወይኔ ብሳካላት ብዬ ተመኘው። ቤዛ ጦልጣለሁ ግን ተመለሰች። ድጋሚ ምን ምን እንዳላጠፋው ስትናገር ነበር። አሁንም ጥፋቷን በጭራሽ ማመን አትፈልግም። ጥፋቷን በሙሉ አደይ ላይ ነበረ ስታላክክ የነበረው። አደይ ንጹህ መሆኑን ተረጋገጠ። አሹም አዴና ዴቪድ ለመውደድ ነበር አላማሽ። ነገር ግን ጦሱ ለፍቅርም ተረፈ። ነገር ግን አዴ ንጹህ ሰው ነች። አንቺ እንዳደረግሽው ሁሉ ነገር ተረጋገጠ። እትዬ ይሄን አወቁ? አዎ ታውቋል። ስለዚህ እኔ ከወጣሁ በኋላ ይሄ የዱለታችሁ ወሬያችሁ ነው እንጂ እኔ ምንም አላደረኩም ብላ መናገር ጀመረች። ነገር ግን ታዲያ እትዬ ያውቃል? አዎ የላይ ስራሽ መቀጣት አለብሽ ይላታል። እሺ በቃ እባክህ አስወጣኝ ብላ ስትለምን ነበር። ባቡሬ ስለ እናቱ እያሰበ ነበር። ሊሊ ግን እኔ እረዳሃለሁ፣ እናቴ በቅርብ ይሻላታል፣ ጸበሉም ወስዳቸዋለሁ እና ያለውን ነገር ቀርቤ አወራታለሁ። ችግሯ ከወንድ ጋር ነው እንጂ ከሴቶቹ ጋር አይደለም። እንግዲህ ወንዶቿ ነው ማለት ነው ሲያሰቃዩት የነበረው። ይገርምሻል፣ ከወንዶች ይልቅ በተለይ ደግሞ እኔ እንዴት አንድ እናት ልጇን እንደዚህ ጥላታለች? ታዲያ አንተ እንዴት እናት ምንም ብትሆን የሆነ ችግር አለ። ስለዚህ በቅርቡ ግን ሊሊ እባክሽ እንዳትጎዳሽ እያለት አይ በጭራሽ ልትጎዳኝ አይናችን ፍቅር ቤዛ በጭራሽ እዚህ ላይ አልፈልግም። እንዴት ብትደፍሪ ነው እዚህ ጭራሽ መጣሽ?
ለአደይ ያሰብነውን እንዴት እኔ ላይ ታደርገዋለህ? አደይን ነበረ መግደል የፈለግነው፣ እንዴት እኔን ትገልኛለሽ? እያለቻት ነበር። አይ አዎ አደይን ነበር፣ ግን እኔ ሳይሆን አደይ ነች የመረዘችሽ ብላ አይ በጭራሽ አላምንሽም ውሸታም ነሽ ብላታለች። ምንም ቀረም ግን እኔ ንጹህ ሰው ነኝ ስትል ነበር። ነገር ግን አይ ፖሊስ ይዛ ስትጠማሚ በጭራሽ እኔ አላደረኩትም፣ እንደውም ፍቅር ነች ይህንን ሀሳብ ያመጣት፣ አዴን ለመግደል ያሰበችው ፍቅር ነበር እንጂ እኔ አይደለም። እና ፍቅር ነበረች ለአዴ መርዝ አድርገን እንድንሰጣት እየተነጋገርን፣ ነገር ግን እንግዲህ ለአዴ የተደረገውን ነገር ፍቅር ራሷ ባላች። ስለዚህ አዴ ነች እንጂ እኔ አይደለሁም እያለች ነበር። እንግዲህ አዴ ምንም ነገር እንዳላጠፋችው ተረዳች። ኪንጎ ይቅርታ እየጠየቃት ነበር። ቅምጥል ግን እጅግ በጣም ተናዳበታለች። ግን ዳይመንድ እንዴት አድርጌ ነው ላሳምናት የምችለው? ቅምጥልን በጣም አስከፍቻታለሁ፣ በጣም አዝናብኛለች። ግን ይቅርታ እንድታረግልኝ እፈልጋለሁ እያለው ነበር። ፍቅር አስተያየቷና ቁጣው ቤዛ በጭራሽ እዚህ ላይ አልፈልግም፣ ሊገልኝ ነበር። እንዴት እኔ ላይ ታደርጊያለሽ? ለአዴን ነበር እንዴ ሳስብ ነበር ነው። ሆኖም ቀረ አርፈሽ የማትቀመጪ ከሆነ ሁሉ ነገር ለማሚ እነግራታለሁ። እንደውም አዴን መግደል ስታስቢ የነበረው አንቺ እንደሆንሽ፣ ስለዚህ ተጠንቀቂ፣ አርፈሽ ተቀመጭ፣ እኔ ላይ እጅሽ ማንሳት እጅሽ ነው የምሰብርልሽ ትላታለች። ዳይመንድና ኪንጎ እብዳ ወይም ደግሞ የባቡሬ እናት ስታባረራቸው ነበር። በዛ የተነሳ ከኬት የመጣች ነች፣ የንቅምልት ሰፈር ደግሞ የእብድ ሰፈር ነው፣ ምንም ደስ አይልም እያሉ ሰወሩ ነበር። እንግዲህ በመጨረሻ አዴና ዴቭ ወደ ቤት ተመለሱ። ነገር ግን ወደ ቤት ስትመለስ አዴ ቤዛን ታገኛታለች። እጅግ በጣም ትናደዳለች። ዳግመሽ ደግሞ አንድ ነገር ለማድረግ ነው አይደለም እዚህ መጣሹ? አሁን ከዚህ ውጪ እያለች ስታባራት ነበር። ሊሊና ባቡሬ መንገድ እየሄዱ እናቷ የምትሸጠው ቃጥማ ተበትኖ ስለነበረ እሱን እያስተካከሉ ነበር። ከዛ ትመጣለች እየበረረች። ከዛ ምን እየሰራ ነው አንተ ብላ ድንጋይ ጋር ስታባረር ባቡሬ የሚጥሏት እየሮጣል። ነገር ግን ሊሊ ቆማ ቀረችው። ከዛ ነይ ቁጭ በይ፣ ያ ሰው ይጎዳሻል፣ በጭራሽ አትቅረቢ እያለች ስትመክራት ነበር። ባቡሬ ተደብቆ እየሰማት ነበር። ነገር ግን ባቡሬ እናቷ በጣም ናፍቃታለች፣ ናፍቋል እና እናቱን መቅረብ ይፈልጋታል። እናቱ ግን ድንጋይ ይዛ ስታባረው ነበር። ለሊሊ ያላት አመለካከት ሰውን አትቅረቢ፣ መሄድ አለብኝ፣ አይ ያ ልጅ ጋር ልትሄጂ ነው አይደለም ብላ ልትቆነጥጥ ስል ባቡሬ ይመጣና ሊሊን ይዟት መሮጥ ይቀጥላል። እና የእናቱን ሁኔታና ስለ ሊሊ እያሰበ ነበር። የሊሊ ሁኔታ እጅግ በጣም ይደንቋል፣ ይገርመዋል። እንግዲህ አዴና ቤዛ ቤዛ ምን አባሽ ልሳኔ የመጣሽ እያለችው እጇን ጠምዝዛ ይዛ ተናገር እያለች ነበር። ዳይመንድ ደግሞ ሮማን እንደሚወዳትና እንደሚያፈቅራት ለመናገር ይወስናል። እንግዲህ ቅምጥል ልትሞክረው ስትሞክረው ቅምጥል እጅግ በጣም ከፋች። ፍቅር ይዞሽ ቢሆን ኖሮ እንደሳትኝው ነበር። ዳይመንድ ኪንጎ እኔ ላይ ተጫወተ፣ የምወደኝ መስሎኝ ሸወደኝ እኔ እንጂ እሱ በጭራሽ እኔን ሊወደኝ አይችልም። ስለዚህ ከአሁን በኋላ በጭራሽ አሹ ቤዛ ከዚህ ቤት መውጣት አለበት ስትል አደይ እትዬ እስክመጡ ድረስ ትቆይ ተብሏል። ስለዚህ እትዬ እስክመጣ ድረስ ከዚህ ቤት አትወጣም እያለች ዳይመንድ እና ሩታ እንደ አጋጣሚ መንገዱ ስታልፈው ኪንጎና ዳይመንድን ታገኛቸዋለች። እዚህ ሌሎቹ እንዳሹ እንደምትሰሪ እንደምታሰሪ ይህን ቪዲዮ አሰሪን እያሉ ነበር። ከዛ እስቲ ሞክሩ ብላ ስትጨፍር የሚጨፍሩት ጭፈራ እጅግ በጣም ያስቅ ነበር። አይ ዳይመንድ ምስኪን። ከዛ ሩታ በጣም ታናዳለች። እናንተ ለምንም አትጠቅሙም ችሎታም የላችሁም ብላ ጥላ ትወጣለች። ሩታን ጭፈራቸው ሆነ አካሄዳቸው ምንም ደስ ስላላላት አትረቡም ዞር በሉልኝ ብላ ጥላቸው ትሄዳለች ማለት ነው። ባቡሬ እንግዲህ ስለ እናቷ እናቴን ለመቀየር ሞክረሽ ጥሩ ነው፣ ግን እንድትጎዳሽ አልፈልግም። ስለዚህ ራስሽን እንድትጠብቂ እፈልጋለሁ ልል እያላት እናቴ በቅርብ ይሻላታል። እናቴ ታመመች አይባልም ጤነኛ ነች። አሁን ደግሞ እንዳላት አመለካከት ብቻ ነው። ምናልባት ወንዶቹ ብዙ ጊዜ ስለጎዳት ይሆናል እያለ ነበር።
እናቴ ለመቀየር ወይም ደግሞ እናቴ እንድትድን ለማድረግ ስላሰብሽው ሊሊ ከልብ አመሰግናለሁ እያላት ነበር። አይ ምንም አይደለም እያለችው ዴቭና አዴ ከቤት ወጥቶ አብረው walk እያደረጉ እያለ ዴቭ ቆይ ለምንድን ነው ግን እኛን የሚጠሉ? ቤዛ እሺ ፍቅር ሳንተን ትወዳለች፣ ቤዛ ግን ምን አድርጌ ነው እኛን ለማጥፋት የምታስበው እያለ ስትለው ነበር። እውነት አላውቅም ለምን እንደዚህ እንዳደረገችው። ቆይ ሰውን በሙሉ አጥፍታ ብቻዋን ለመኖር ነው ቤቱንም ለማጥፋት ነው ወይንስ አላማ ምንድን ነው? ፍቅርስ አንተ ስለምትወድ ነው ብለን አልፈናል። ነገር ግን ቤዛ እኔ ምን አድርጋት ነው እኔ ለመግደል ያሰበችው? እውነት ምን እንደምትፈልግ ራሱ አላውቅም። ምንም ያደረግናት ነገር የለም። ነገር ግን እኛን ለማጥፋት የምትፈልግበት ዋነኛው ምክንያቷን ባውቅ ደስ ላይ ነበር ትላለች አዴም። እንደዛውም ዴቭ የኔ ቆንጆ በቃ አትናደጂ፣ አትበሳጭ። እኔ ራሱ አላውቅም ምን እንደምትፈልግ ከኛ ባውቅ ደስ ላይ ነበር። እኔ እሱን ለማወቅ ነበር ስፈልግ የነበረው እያለች ሮታ እንዳጋጣሚ መንገድ እናንተ ጭራሹ ብሶባችኋል አይደለ? መንገድ ላይ ተቃቅፋላችሁ አይደለም ብላ እንትን ስትል ነበር። ለማንኛውም ቆይ ዛሬ የት ነበርክ እስካሁን? እስቲ ደህና ነች እንዴት ነሽ ብላ እንኳን ሩታ ምናምን ብላ አትጠይቀኝማ። ሁሌ አደይ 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 እያለ አደይ ብቻ ነው የምትከተለው። አንተ አደይ ካለች ሌላ ሰው ምንም መስሎ አይታይም አይደለም እያለች ዴቭ ስትጨው ነበር። ነገር ግን ስሚ ወንድሜ የአንቺ ብቻ ልታረጊ አትችይም አደይ ብላ የትም ለማትደርሱ ዝም ብላችሁ መንገድ ላይ አትጃጃሉ፣ ምንድን መተቃቀፍ በየሄዳችሁበት እያለች ስትጨውባቸው ነበር። ሩታ ምንድን ነው የምትፈልጊ? ተረጋጊ እንጂ እያላት ነበር። የኔ ቆንጆ አንቺ ስላለሽ እኔም ደስተኛ ነኝ። ከሁሉም መርጬ የራሴ ያደርግሻለሁ። ስለዚህ ምንም አንቺ እንድታስቢም የማሳስብሽ ነገር የለም። እኔ ሁሌም ከጎንሽ ነኝ፣ በጣም ወድሻለሁ እያላት ከዛ ፍግግ ስትል ቆይ ለምንድን ነው የምትስቂ ስሜቴ ስነግርሽ እያላት ነበር። የምናገረው ቃል ስለጠፋብኝ እኮ ነው ደስ ብሎኝ ነው እያለችው ስትነግር ነበረ። ቅምጥል ኪንጎ ድጋሚ ይቅርታ ጠየቃት። ነገር ግን አዎ ትጫወትብኛለህ፣ እኔም ያለ አንተ መኖር እንደማልችል ቆይ በስሜቴ ለምንድን ነው የምትጫወተው ኪንጎ እያለችው ነበር። አይ በጭራሽ አንቺ ላይ አልጫወትም ሊሊ ይቅርበኝ፣ ቅምጥል እባክሽ ይቅርበኝ እያለ ይቅርታ እየጠየቃት ነበር። ከዛም ለማንኛውም አሁን መሄድ አለብኝ ለአንተ የማሳልፍ የሚሰጠው ጊዜ ወይም ደግሞ ጊዜ የማባክንበት ምንም ምክንያት የለውም ብላ ትሄዳለች። ከዛ አዴ ዴቭና አዴ አንድ ላይ እየሄዱ የባቡሬ እናት ትይዝና ልቀቃት፣ ይጎዳሻል፣ ይጎዳሻል፣ ይሄ ሰው ይጎዳሻል እያለችው ከዴቭ ጋር ልታለያዩ ስትሞክር ተያይዞ ይሮጣሉ ማለት ነው። ፍቅርን ሩታ ከአሹ ጋር ሆና ስታወራው ቆይ አንቺ የትም እየዞርሽ ትመጫለሽ፣ ስራ የለሽም አይደል? ቆይ የት ነበርሽ? ፍቅር አንቺም አይመለከትሽም። ታዲያ አንቺ ካማረሽ ለምን ወጥተሽ አትዞሪም? ይላታል። አሹ ደግሞ እንግዲህ ባቡሬ ደግሞ የኔን አክስት እያወራችው እንደውም ናና ከኔ ጋር ስራ የተወሰነ ገንዘብ እሰጥሃለሁ የምትፈልገውን ያህል ሊሊን ትታት እኔ ጋር እንድትመጣ እፈልጋለሁ። ሊሊ ልትጎጃት በጭራሽ እንዳትሞክሪ። አዎ በእድሜ ልትበልጫት ትችያለሽ፣ ግን ሊሊ ግን በአስተሳሰብና በአድራጎቷ ትበልጥሻለች ብሎ እያስፈራራ ነበር። ዳይመንድና ሮማን አንድ ላይ ቁጭ ብሎ እያወሩ ያለ አዴና ዴቭ እየተሯሯጡ ሳየው ወይኔ ወይኔ እብዳ ወይኔ እብዳ እያለ ዳይመንድ ሮማንን ጥሎ ይፈረጥጣል ማለት ነው። ሮማን ባለችበት ቆማ ደርቃ ትቀራለች። በእርግጥ የባቡሬ እናት ሴቶች ሳይሆን ወንዶችን ነው የምታባረር ብዙ ጊዜ። ሩታ ቤዛ ምን ልትሰሪ ነው እዚህ መጣሽ? ይህን ሁሉ ካደረግሽ በኋላ ሩታ እንዳትጠጊኝ አያገባሽም፣ ማሚ እስክመጣ ድረስ እኔ ኬት ከዚህ ወደ የትም አልሄድም ብላ ትጮው ነበር። ነገር ግን አንቺ ታሳፍራለች፣ እንዴት እንደዚህ ታደርጊያለሽ እያለች ስትጮውባት ነበር። እኔ ምን ያደረኩት ነገር የለም እያለች ትክዳለች ማለት ነው። አሁንም ክደቷን ትቀጥላለች። በመጨረሻ ግን ሮጣ ማምለጥ ቻለች ማለት ነው።